እየዘሩ በርካታ ደጋፊና በርካታ የጥፋት ኃይል እያሰባሰቡ ነው። ይሄ እኮ የሚካድ ነገር አይደለም። ብዙ ጊዜ ለ political correctness ሲባል የህዝብ ድጋፍ የላቸውም እንላለን። እንዴት የህዝብ ድጋፍ የላቸውም? የራሳቸውን ደጋፊ የራሳቸውን የጥፋት ኃይል በስፋት ያሰማሩና እያስፋፉ መጥተው እዚህ ደረጃ የደረሱ ኃይሎች ናቸው። ዳውድ ኢብሳ እኮ ሲገባ አዲስ አበባ ምን ያህል ህዝብ እንደተቀበለው እናውቃለን። በዛ ደረጃ በሚሊዮኖች የሚቆጠር ህዝብ ይወጣል ተብሎ ይታሰብ ነበር። ከዚህ የጥፋት ሀሳብ አንጻር ምን ያህል ይሄን የጥፋት ሀሳባቸውን በትውልዱ ላይ እንደዘሩትና የራሳቸውን ተከታይ እያፈሩ ኢትዮጵያን የማያውቅ ትውልድ እንደፈጠሩ ይህንማ መካድ አያስፈልግም። ንቀት ነው ሽንፈትን የሚያመጣው። በንቀት መታየት ያለበት ነገር አይደለም። ጃዋር በተለያየ ጊዜ የተለያየ tactic strategy ይጠቀማል። ሳይንቲስት ነው አይደለም፣ እሱን ነገር እንተውና ጃዋር ግን tactically strategically የአንድነት ኃይል ከሚባለው ኢትዮጵያ ኢትዮጵያ ከሚለው ኃይል የጥፋት ዓላማውን በማራመድና ከግብ በማድረስ አኳያ የተሻለ strategist ና tacticful ነው። ሰሞኑን እኮ በዚህ ግርግር 86 ሞቱ ብለን የዜጎች ሞት ሲያስለቅሰን ሂሳብ ነው እሱ የሰራበት። ወደ ፌስቡክ መጣና GoFundMe ብሎ 5 6 7 ቀን ባልሞላ ጊዜ ውስጥ 200,000 ብር set አድርጎ 200,000 ብሩን ግቡን መጥቷል። 195,000 ብር ምናምን ትላንት እያየሁ ነበር። ይሄ ሲደረግ ኢትዮጵያዊነትን የሚያራምደው በሰላማዊ ትግል የሚታወቀው በሐሳብ ትግል በሚታወቀው እስክንድር ነጋ ለዚህ ዓላማ በሚያራምደው ሐሳብ ከ60 እና 70 ሺህ ብር በላይ እንኳን አልተሰበሰበም። አንድ ወር ምናምን የሆነው GoFundMe tactically ሰውን እንዴት ቁጭት ውስጥ ከቶ ሰውን አናዶ የህዝብ ድጋፍ እያሰባሰበ እንደሆነ በታክቲክ ደረጃ እንደዚህ ማየት እንችላለን። በእያንዳንዱ እንቅስቃሴ ውስጥ ጃዋርን ከፖለቲካዊ ሂደት ወይም ከተለያየ ሁኔታ በወንጀል ለመክሰስ petition እንፈራረማለን። Petition የህግ መሰረት አይደለም። ህጋዊ መሰረትን ይዞ ለውጤት የሚያበቃ ነገር አለ። Petition ሐሳብን የመግለጫ መንገድ ነው። አሜሪካን ኤምባሲ መተን ጃዋር ይወንጀል ይከሰስ በዘር ማጥፋት ወይም በሌላ በአሸባሪነት ይከሰስ እንላለን። እኛ ከምንነግራቸው በላይ ጃዋርን ማን እንደሆነ አሜሪካኖች ያውቁታል። እስከ background check፣ እስከ ዋና መሰረቱ፣ እስከ የትግልና የስራ እንቅስቃሴውና የጥፋት ተልእኮ ድረስ በደንብ ያውቁታል። ከሱ በስተጀርባ እኮ በርካታ የውጭ ኃይሎች አሉ። ለቄሮ ሞባይል ያከፋፍሉለት፣ ገንዘብ የሚዘሩለት በርካታ ከበስተጀርባ የሆኑ ትልልቅ አጥፊ የኢትዮጵያን ህልውና የሚጻረሩ ኃይሎች ከበስተጀርባ አሉ። ስትራቴጂ አላቸው፣ ታክቲክ አላቸው፣ ሐሳብም አላቸው። ሐሳቡ የጥፋት ነው ልንል እንችላለን። ጃዋር አሁን ባለው ሁኔታ ተጽዕኖ ፈጣሪነቱን አሜሪካኖችም አውሮፓዎችም እና ሌሎችም አምነው ተቀብለው እንደ ዲሞክራሲያዊ አክቲቪስት እያዩ እየተቀበሉት ከበስተጀርባ ሆነው ኢትዮጵያን እየከፋፈሏት ነው፣ እያጠፏት ነው። በርካታ የአረብ ሀገሮች ከበስተጀርባ ነው። ጃዋር ብቻውን አይደለም። የኦነግ ኃይል አመራር ብቻቸውን አይደለም። Tacticfully እነዚህን ሰዎች ልንንቃቸው አይገባም። በዓለም አቀፍ ሚዲያ አልጀዚራን፣ ቢቢሲን፣ ሌሎች እንደ ፕሬስ ቲቪ አይነት የኢራን ቴሌቪዥኖች አይነትና በሌሎች ዓለም አቀፍ ጣቢያዎች ዋነኛ ተናጋሪዎችና agenda setter ኦች እነማን ናቸው? አብዛኛዎቹ ኦሮሞ ናቸው። እነ መሐመድ አዴሞ፣ ጸዳለ፣ እነ ጀዋር፣ ሌሎችን በፖለቲካው ረገድ እዚህ መጥተው State Department ተሰልፈው እከሌ ወገዝ እከሌ እንትን አይደለም። ይሄ ዲሞክራሲያዊ መብትን exercise ማድረጊያ ቦታ ነው። ጀዋር ወንጀለኛ ጥፋተኛ ከተባለ international lawyer ቀጥሮ በ court ይሄ ህግ ያስጠይቀዋል ብሎ ማስረጃ ማቅረብና ወደ ተጨባጭ ነገር መሄድ strategically ጀዋርን ተጠያቂ ለማድረግ ሊያግዝ ይችላል። ስለዚህ ንቀት ነው ሽንፈትን የወለደው። ኢትዮጵያን እያጠፋት ያለው የምንንቃቸው ኃይሎች የበላይ እንዲሆኑ ስለፈቀድንላቸው ስላለፈውም ታሪክ በሽንፈት ታሪክ ውስጥ እየሆኑ ሲያለቃቅሱ ያ የሽንፈት ታሪክ የሚሉት የሽንፈት ታሪክ መሆኑ እና የሐሰት ታሪክ መሆኑን አተውት አይደለም። ስትራቴጂ ነው፣ ቁጭት መፍጠሪያ ነው፣ ማናደጃ ነው። ግባቸውን አይተው የሚራመዱና የሚሄዱ ኃይሎች ናቸው። እንደዛ ከሆነ ለምን የጥፋት ነገር እያመዘነ፣ ኢትዮጵያ እየፈረሰች፣ እርስ በርስ እየተጨፋጨፍ፣ ሌላ አሁን የደረስንበት እጅግ የሀገር ህልውና አደጋ ላይ የጣለ ነገር ላይ ለምን ደረስ? ሌላው ኃይል፣ ሌላው የአንድነት የኢትዮጵያ ኃይል ስትራቴጂው፣ ታክቲኩ የማይሰራ እየሆነ ነው ማለት ነው። ስለዚህ we have to check፣ ራሳችንን እና ውስጣችንን ነው ኢትዮጵያውያን ማየት ያለብን። አገር ለማዳን የኢትዮጵያ ህዝብ የዜግነት ፖለቲካና የህግና የዲሞክራሲያዊ የበላይነት እንዲመጣ አብዛኛው ህዝብ ዓለም የሚደግፈውን ነገር እውን ማድረግ ለምን አልቻልንም? Big question። ይሄን ጥያቄ ነው መመለስ ያለብን። ራሳችን ማየት ነው ያለብን። የብሽሽቅ ፖለቲካ ሆነ፣ አሁን ብሽሽቅና ስድድብ ሆነ። ከሌን ማን እንዳለ ከሌን እንዲህ አለ፣ ከዛ ለዛ መልስ መስጠት ይመጣል። ይሄ ነገር ውጤት ያመጣልናል ወይ? መፍትሄ ያመጣል ወይ? እውነተኛ ሰዎቹ ነው በዲሞክራሲያዊ መንገድ አስበው ለህዝብ ተገዢ ነው የሀሳብ ሰዎቹ ነው እነሱን engage አድርጎ በሰለጠነ መንገድ ወደ ውይይት መድረክ ማምጣት የሚቻል ከሆነ፣ የማይቻልና ይህን መንገድ ደግሞ የማይፈልጉ ከሆነ፣ አጥፊና ደግሞ ከሆኑ የኃይል ሚዛን ጉዳይ ይሆናል ማለት ነው። በዲሞክራሲያዊ ምርጫና በፍትህ አደባባይ ተግባራዊ የማይደረግ ከሆነ መንግስት ህግ የማስከበር መብትና አስፈላጊነት እንዳለው ሁሉ ዜጋው ደግሞ sovereignty ውን፣ ማንነቱን፣ ህልውናውን የመጠበቅ ኃይል ስላለበት ልክ ጣሊያን ሲመጣ ሀገራችንን ለመውረር ባደረገው ነገር የህልውና ተጋድሎ እንዳደረግነው ሁሉ ያንን ኃይል መፋለምና እውነትን እንዲመጣ ማድረግ ነው። ሁለት ምርጫ ነው ያለው። Pragmatic የሆነ ፖለቲካ ካልተከተል ወደ የትም የሚያደርስ ነገር አይደለም። በዚህ ሁኔታ ውስጥ በተለይ ይሄ ኢትዮጵያን ለማዳን የአንድነት ኃይል ምን የሚባለውን የደነዘዘ ፖለቲካ ውስጥ የገባበትን ሁኔታ ከዛ ሰመመን እንድንወጣ የሚያደርግ አንቂና መሪ ያስፈልገናል። መሪ እንኳን እኮ መፍጠር አለ። አንድ ጀዋርን የሚመስል ለእውነት የቆመ፣ ጀዋር የጥፋት ኃይል ሲሆን ለእውነት የቆመ።